ሰላም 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 ናችሁ ወይ? ፌስቡክ ውስጥ ነኝ። እንዴት ናችሁ? አማን ነው ወይ? ሰላማችሁ ብዝት ይበልልኝ። ዛሬ አቤል የወይኗ ልጅ በጣም ደስ የሚል ትልቅ ስራ ሰርቷል። በጣም በጣም አሪፍ ነገር ሰርቷል እና በዛ ላይ ያለኝን አድናቆትና የጻፈበት መንገድ በጣም በጣም ደስ ብሎኛል፣ ተመችቶኛል። ግን እኔ ትንሽ የታዘብኩት ነገር አለ። በ comment ምናምን ብዙ share ተደርጓል። እኔ page ውስጥ፣ ፌስቡክ ውስጥ ነው ውስጥ ብዙ ብዙ ነገር አንዳንድ comment ኦችን አያለው። ተማር ከአቤል ምናምን የምትሉ አላችሁ። በእርግጥ መልካም ነገሮቹን እማራለሁ። Of course መማርም አለብኝ ከሱ። ግን ሲቀጥል የኔ ቅሬታ ምንድን ነው? የኢትዮጵያ ሕዝብ መልካም ነገር ብቻ መስማት ይወዳል። የተሸፋፈነ ነገር ብቻ መስማት ይወዳል። ገብቷችኋል? እሱ የገለጸበት መንገድ በጣም ጥሩ ነው። በእርግጥ እሱ ለ vacation መጥቶ ይሁን አረብ ሀገር I don't know፣ ብቻ የተወሰነ ጊዜ መጥቶ አይቷል የሴቶቻችንን ሕይወት። እኔ ስለ እነዛ ሰዎች መልካም አመለካከት አለኝ። ብዙ ጊዜ ለፍልፌ ያለው ጥሩዎች እንደሆኑ፣ ምንም እንደማያውቁ፣ የዋሆች እንደሆነ፣ በእነሱ የተነሳ ሌሎቹ እንደሚሰደቡ ተናግሬያለሁ። ቪዲዮዎቼን ገብታችሁ ማየት ትችላላችሁ። እኔን understand ማድረግ አለባችሁ። እኔ ጥላቻ የለብኝም። የእናንተ መልካም ነገር ነው ያለኝ። ለዛ ነው ምለፈልፈው እና እንደኔ ወጥተው የሚናገሩላችሁን ውደዱ። ሳሙኤል አለ፣ ሳሚ የኛው፣ እሱ በተለያየ ምክንያት እንግዲህ ትንሽ ወጣ ገባ እያለ ነው እና አቤል የወይኗ ልጅ በጣም ጥሩ ስራ ነው የሰራው። ግን የእኔ ጥያቄ እዚህ ምን ያህል ቆየ እና ይሄን ነገር ሊጽፍ ቻለ ነው። አጋጣሚው ጥሩ ነው፣ አጻጻፉም ጥሩ ነው። ግን የተበላሹ ሰዎች አሉ፣ ሀገር የሚያሰድቡ ሰዎች አሉ። እነሱንም በመሀል መክተት ነበረበት ነው የኔ ቅራኔ፣ የኔ አመለካከት፣ እንደ እኔ እይታ ማለት ነው። እኔ የእሱን ስራ ማንቋሸሼ ምናምን አይደለም። በጣም ትልቅ ስራ ነው የሰራው። እኔ ደጋግሜ ነው የሰማሁት። በጣም ተመችቶኛል። ግን እኛም ደግሞ ስናወራ ስለ ሀገር እኛንም ማንቋሸሽ የለብንም። Of course ሽርሙጥና አለ፣ አዎ አለ። ስጋ ሽያጭ አለ፣ አዎ አለ። ለምን እንጠለዋለን? ለምን መስማት አንፈልግም? ይሄንን ማቆም አለብን ነው የእኔ ጥያቄ። ይሄንን ማቆም ከቻልን ሁሉ ነገር ሙሉ ይሆናል። ስማችንን አታበላሹ ነው። በጥቂቶች ሁላችንም አንሰደብ ነው የፌስቡክ ውስጥ ጥያቄ። እና አቤል የወይኗ ልጅ በእርግጠኝነት ይህንን message እልክልሃለሁ። Sure መልስ እንደምትሰጥበት ተስፋ አደርጋለሁ። ምክንያቱም ምን ያህል ቆየህ አይታቸዋል ወይ? በየሺሻ ቤቱ ተሰግስገው ተሰግስገው የስጋ ሽያጭና ሺሻ ቡና እና ግባ ብለው በር ላይ ሲለፈልፉ ስለሚውሉ ሴቶችም የሆነ ነገር መምከር መቻል አለበት ብዬ እንደኔ እንደ ፌስቡክ ውስጤ የራሴ የሆነ አመለካከት፣ የራሴ የሆነ እይታ አለኝ። እንግዲህ ይሄንን መቃወም የምትችሉ I'm sorry፣ እኔ በጣም ይቅርታ አድርጉልኝ። ምክንያቱም የእኛ ሰው መልካም መልካም አየሁት ሁሉም ነገር አቤል በጻፈው ነገር ላይ ተንሰቅስቄ ያለቀስኩኝ፣ ተንሰቅስቄ ውሸታቸውን ማለት ነው። እንደ ማንኛውም ሰው ይሰማናል፣ ጥሩ ነገር ይሰማናል፣ እናዝናለን እንጂ ተንሰቅስቄ ያለቀስኩኝ፣ እያለቀስኩ ነው ያዳመጥኩ ምናምን የምትሉ አላችሁ አስመሳዮች። እናንተ መበጣረቅ ነው ስራችሁ። እናንተ ናችሁ አንደኛ አስመሳዮች። ነገር ተደባስቦ ማለፍ የምትወዱት እናንተ ናችሁ እንጂ ልጁ ያቀረበው ነገር መልካም ነገር ነው፣ ይሰማል፣ ደስ የሚል ነገር ነው፣ ተምረንበታል፣ ይመቻል፣ የውስጣችንን ስለነገረን። ግን አጋናችሁ አንዳንዶቹ አለቀስኩኝ፣ ተንሰቀሰቅኩኝ፣ እምባዬን እያረገፍኩ ነው ያዳመጥኩት፣ ስልኬን ጣልኩት የምትሉም አላችሁ በድንጋጤ። እና ግነትን ከመጠቀም ማስመሰልን ከመጠቀም አዳምጠነዋል። መልካም ነገር ነው፣ ደስ ይላል። በርታልን ወገናችን። አንድ ጊዜ ብቻ ጽፈ መምጣት መጥፋት አይደለም፣ ሁልጊዜ ና በለውና አስተያየት ስጡት። እኔንም ደግሞ blame አታርጉ፣ እኔንም አትክሰሱ። እኔም የእናንተ ነገር ስለሚያሳስበኝ፣ የሀገሬ ጉዳይ ስለሚያሳስበኝ ነው የምናገረው። እና በዚህ ጉዳይ ላይ አቤል የወይኗ ልጅ ምላሹን ቢሰጠኝ በጣም በጣም ደስ ይለኛል። ይሄን message share አድርጉልኝ፣ አድርሱልኝ አሉ። አቤል የወይኗ ልጅ ያላያቸው ብዙ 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 ኢትዮጵያን ስሟን ያጠፉ፣ በሴተኛ አዳሪነት የሚተዳደሩ፣ ሽሻ እየለመኑ የሚኖሩ፣ ቡና ግዛለን እና ቤት ይግባለን እያሉ በየመንገዱ በ20 ድራም በ30 ድራም የሚቸረችሩ አሉ። እኛ እውነት ነው የማወራው። እውነት ሳወራ የሚጎመዝዛችሁ የሚያቅራችሁ ካላችሁ የራሳችሁ ጉዳይ ነው። እኛ መማር የምንፈልገው አዎ ፌስቡክ ውስጥ እውነት ነው፣ እኔ ዛሬ ራሴን አዘጋጃለሁ ብላ በውስጥ መስመር መምጣት መቻል አለባት። እንደነገርኳችሁ አንድ ልጅ ብቻ በእንደዚህ አይነት ጉዳይ ላይ መጣለች። No አጥፍቻለሁ ብላ sorry ህዝቤንም አስቀይሜያለሁ፣ ፌስቡክ ውስጥ አመሰግናለሁ ስለመከርከኝ ብላ የመጣች በድፍረት አንድ እህት ያለች ታውቂዋለሽ ራስሽን። በጣም አመሰግንሻለሁ በድጋሚ።
እና ብዙዎች በጠፉበት ነገር ላይ ዛሬ የ6 ደቂቃ ቪዲዮ ተሰርቶ ምስጋና ስለቀረበ ሁላችሁም እየየየየ አትበሉ። እውነታው ላይ ተነጋገሩ። ውሸት ምንም አያረግም። ማስመሰል ምንም አያረግም። አቤል የሆነዋ ልጅ አደንቅሃለሁ፣ አከብረሃለሁ፣ እወድሃለሁ። ያላየሃቸው ግን ብዙ ነገሮች አሉ። በግጥምህ መሀል ላይ at least አንድ ደቂቃ መክተት ነበረብህ። ስለነዚህ አገር ስላጠፉ ገብተዋል። ሴቶቹን ጀግና እንዳልካቸው፣ ሴቶቹን አንበሶች እንዳላልካቸው እነዛንም መናገር ነበረብህ። አይተህ ከሆነ በገጠመ ነገር የጻፍከው ነገር በጣም ተመችቶኛል። ሙዚቃ ቅንብሩ ምኑ ምኑ ተመችቶኛል። ቅሬታ የለብኝም። ግን ፌስቡክ ውስጤን ደግሞ ማጣጣልና እሱ ያለውን ነገር እንትን ማለት ይሄ fair አይመስለኝም። አንተ ሳትሆን አንዳንድ comment ሰጪዎች ለእናንተ ነው። እውነት የማትወዱ፣ በውሸት ዓለም ውስጥ ያላችሁ፣ ነገን ለመማር ነገን ጥሩ ሰው ለመሆን የማትሞክሩ አላችሁ እና ይሄ የኔ እይታ ነው። መልካም ሰዎች እንሁን። ኢትዮጵያን ስሟን እናጥራ። ጀግኖቹ እውነትም ጀግና ናቸው አንተ በገለጽክበት መንገድ። ግን ደግሞ ሀገር የሚያስጠፉ፣ የሀገር ስም የሚያዋርዱ አሉ። እነሱንም ፌስቡክ ውስጥ አሁንም ወደፊትም እየተከታተለ ያናግራቸዋል፣ ይመክራቸዋል፣ ይዘክራቸዋል። እምቢ ካሉም ደግሞ ህዝቡ እንዲያውቃቸው፣ ቤተሰብ እንዲያውቃቸው እናደርጋለን። ይህንን አሁንም ወደፊትም የሄድበት ጉዳይ ነው። ፌስቡክ ውስጤ በዚህ ጉዳይ ላይ ቃሉ አይላወስም ማለት ነው እና message ይሄንን message share።